ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የእኔ ውድና ተናፋቂ ቤተሰቦች? ደህና ናችሁ? እኔ አልሐምዱሊላህ። ባላችሁበት አላህ ሰላም ያድርጋችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ውዶች አላህ ከእናንተ ጋር ይሁን። እንግዲህ ዛሬ ከኢሳቅ ጋር ሶፊያ ያደረገችውን ምልልስ react ለማድረግ ነው የመጣሁት። እንግዲህ በኢሳቅ እና በሶፊ መካከል ምንድን ነው ያለው የሚለው ምን ይመስላችኋል? እስኪ አብረን እንየው።
ግጥም የሚለውን ግጥም አንዳንዴ ዝም ብዬ ሳስበው ማለት ነው ለሶፊ ነው የተዘፈነው ይሄን ነገር እላለሁ። ግራ ነው የሚገባኝ። አሰባችሁት? ፍቅርሽ አቃጠለኝ። ፍቅር ምን ያህል ቢበረታ ነው ማቃጠል ደረጃ የደረሰው? ያህ ማለት ደስ የሚል ስሜት ነው። ማቃጠል ማለት እያነቡ እስክስታ አወቃችሁት? ያን
እንግዲህ እዚህ ጋር እንደምታዩት አበባ ገዝተዋል። ከዛ ደግሞ ቦርሳ ነገር አለች፣ የስጦታ እቃ ስጦታ የያዘች። ስለዚህ እሷን ይዞ ወደ ቤቷ ሊሄድ እዚህ መግቢያ intro እየሰራ ነው ማለት ነው። ስታየው ምን ትላለች? ነግሯታል ወይስ አልነገራትም? ገምቱ።
እስክስታ ግን ደስ የሚል ስሜት አለው። ሰው ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም አሰባችሁት?
ግጥም እየገጠ
እርግጠኛ ነኝ ከተማ ውስጥ እየኖራችሁ ምናምን ውሃ ጥም ሊኖር ይችላል ብዬ አላስብም። ግን በረሃ ላይ ምን ያህል የውሃ ጥም አለው። ከዛ በኋላ ደግሞ ያህንን ጥም ውሃውን አግኝታችሁ ስቆርጹት ማለት ነው። ያ ማለት አቃጥሎኛል፣ አንድ ሁለት ቀን ስላኮረፈችኝ ዛሬ አግኝቻት ደግሞ ደስቷን ስመልሰው ምን ያህል አልጨርሰውም፣ በቃ ማስረዳት አልችልም። ለማንኛውም let's go everybody, come on። እሺ ሰዎች እናስደንግጣት እንግዲህ surprise እናርጋት፣ እናንኳኳ።
እንግዲህ እዚህ ጋር በቃ በሯ ላይ ደርሷል። በር ላይ አንኳኳ ነው። ሶፊ ኢሳቅን ስታየው ምን ትላለች? Amazing ነው
አይደለ? ምን ይመስላችኋል? ኑ ተከተሉኝ።
አያችሁ።
ሶፊ እንዴት ነሽ? ወዴት ነው?
ጓደኞቼ ጋር ነው።
እንጂ በዛ
አዎ፣ እንዴት እንደሆንክ
እንደወልበለሽ ምን ሆነልሽ ብዬ ነው።
ሁለተኛ ቤት አትምጣ አላልኩም?
ደንግጣለች። እንግዲህ አያችሁ፣ ደንግጣለች። አልነገራትም። እንግዲህ ይመስለኛል ሶፊ ግን ተወዛግባለች። አንደኛ ሳታስበው ነው ተውፊቅ ጋር የታረቀችው። ከዛ በኋላ ከታረቀችም በኋላ ተውፊቅ ጋር እንደዚህ peace በሰላም ምናምን የሚያወሩ አልመሰላትም። እና ይሳቅ ደግሞ በችግሯ ጊዜ እንግዲህ ሴት ልጅ ታውቃላችሁ፣ ስንጎዳ treat የሚያደርገንን ሰው እንፈልጋለን። እንግዲህ በዛን ሰዓት ይሳቅ ጋር እንግዲህ ያሳለፉት ነገር ይኖር አይኖር I don't know፣ ብቻ ይሳቅ እንደዛ ነው acting ኡ። አሁን እሷ ሁለት ልብ ላይ ነው ያለችው ማለት ነው። ይስሐቅ ደግሞ ስትነግረው የሚሰማ አይነት ልጅ አይደለም። ደረቅ ያለ ልጅ ነው። በያዘው በመስመሩ ላይ ምንም ወደኋላ ወደ ቀኝ ወደ ግራ የሚለው ነገር የለም። ስለዚህ ትቀበለዋለች ወይስ አትቀበለውም? Go።
በውስጥሽ
የምሬን ብያለሁ።
ምን እያለች ነው ሰዎች?
ደግሞ ካሜራ ይዘህ ነው የሚመጣው። እሺ አሁን ጨረስክ? ሂድ።
የት ነው የምትሄጂው?
ቸኩያለሁ። የምሄድበት ቦታ ላይ።
ግቢ እስኪ ቁጭ በይ ትንሽ። እንግዳ መቶ
እኔ ልሄድ ነው።
ወዴት ነው ልሄድ ነው ማለት?
አይ ማለት እቸኩላለሁ። ጓደኞች ጋር ቀጠሮ አለ።
እቸኩላለሁ። እንግዳ መቶ ውጣ የሚባል አለ እንዴ? ክፈችው።
አንተ የመሀል
ምንድን ነው የሚያመኝ? ገና ቡና ጠጥቼ ምናምን ነው የሚሄደሽ። ነካሽ እጄ እንደተሻለኝ ደስ አላለሽም? አይ ስለተሻለኝ ደስ አላለሽ?
ነገር አልፈልግም።
ነገር አልፈልግም። የምን ነገር?
የያዘው ቀይ ነገር፣ እሷ የለበሰችው ቀይ፣ ቦርሳዋ ቀይ።
ምንድን ነው የምትገለባበጪው ሶፊ? የገልባጭ መኪና ራሱ እንደዚህ አይገለባበጥም። አንዴ
ምን ለምን ነው የፈለግከኝ? የምር ቸኩላለሁ።
ቸኩልማ ቸኩያለሽ፣ ትሄጃለሽ እኮ። እኛ አትሄጂም እኮ አላልኩሽም። ቢያንስ ሰው ቤት መቶ እንደ ውሃ ጠጥተው ውጣ እንዴ በር ላይ በዛው ተመለስ ምናምን ይባላል።
አልነገርከኝም። አንተ ዝም ብሎ ሰው ቤት ሳይደውል ደውሎ ይመጣል እንዴ?
Surprise ላድርግሽ ብዬ ነው። ማንም እኮ አይደለሁም። ማንም ቢሆን እውነት ነው። አስፈቅደሽ ደውለሽ ምናምን ትንትያለሽ።
ማንም
አንዳንድ surprise የሚባል ነገር ማለት ነው ዝም ብሎ ነው የሚወጣው።
ባልኖር
ምን ችግር አለው? ባልኖር ሞት አይደለም እመለሳለሁ ወይ እጠብቅሻለሁ ቡና እየጠጣሁ ውጭ። ትንሽ
አለሁ እንደምታየኝ። አሁን ቸኩያለሁ። የመጣበትን ጉዳይ ተሎ ንገረኝና ልሂድ።
ምንድን ነው እንደዚህ በአንድ ቅይር የሚያደርግሽ?
ሰውዬ እኔ አልተቀየርኩም። ምን ነሃል?
ሰውዬ ምናምን ማለት ጀመርሽ?
አላህ።
By the way አላህ አላህ ስትል ደስ ትለኛለች። እኔ ሶፊ ማለት ነው። እና ይስሐቅ ግን እሱ serious ያደርገዋል፣ እሷ ተው ምናምን ለምንድን ነው የማትረዳኝ ትለዋለች። እሱ ግን በቃ የእውነት ቁም ነገር ላይ እንዳለ ነው የሚያስመስለው። ነገር ግን የት ያደርሰው ይሆን? እውነት ይስሐቅ የእውነት የይስሐቅና የሶፊ ግንኙነት እውነት ነበረ? ተውፊቅ በጠፋበት ሰዓት አብሯት ነበር ማለት ነው። ይስሐቅ የያዘው እውነታ ምንድን ነው? ምን ትላላችሁ እህቶች? የት ናችሁ?
ወላሂ እኔ አልተቀየርኩም መስሎ ነው። እንደገና ደግሞ በጣም ስለቸኮልኩ ነው። ጓደኞች ጋር ቀጠሮ ስላለብኝ በጣም አርፍጃለሁ። እንደው
እማ ትሄጃለሽ እኮ አልኩሽ። እኔ ቅሪ።
እሺ የመጣበትን ነገር ከልስንኝና አረበኛ መጣብኝ ጨርስና ልሂድ።
ከለስን
ከልስንኝ።
እሱን ተይው፣ ችግር የለም። የመጣበትን ስትይ እኮ በጣም ማለት እንደማይተዋወቅ ሰው እየሆንሽ ነው።
ለእኔ ቤት ጋር ያስገባው ማለት ነው። እንግዳ መጥቶ በሀገራችን ክብር አለ። እንግዳ መጥቶ በራፍ ላይ ተመለሰ ለዛ ነው ያስገባው።
እሱማ ምን ክብር አለት ያለሽ? መጀመሪያ ውጣ ተመለስ ብለሽ ገፍተሽ አይደል እንዴ ልታስጭኝ ነበር። እኔ ነኝ እኮ በግድ የገባሁት።
ወይ ጉድ! አረ ሶፊ ሂደሽ አይደል እንዴ ከቤት ያመጣሽው? ተይ እንጂ ቤት አምጥተሽ ቤቷ ወሰደችኝ እያለ ቪዲዮ ሰርታችሁ ቤት አምጥተሽ ስታስታምዪ የነበርሽው ራስሽ አይደለሽ ወይ? ኧረ ተይ ይደብራል። ስትንከባከቢው ምናምን አልነበር እንዴ አጅነቢይ ወንድ እንደውም እንጃ አይደል። አሁን ደግሞ ሌላ አልሽ፣ በሀገራችን ባህል ምናምን አልሽ፣ እንደዛ ነው።
እዚሁ ትገለባበጫለሽ። ክብር አለ ደግሞ ትንሽ አይዞሽ። አሁን ምንድን ነው ትሄጃለሽ? እዛ ግን ተረጋጊ። እስከዛ
እኮ ቶሎ ጨርስ። እኔ ቸኩያለሁ። የምር ግማሽ ልቤ እዛ ጋ ነው ያለው።
እዚህ ጋር ግን የተቀጣጠሩት ከተውፊቅ ጋር ነው መሰል ጓደኞቼ ጋር ቀጠሮ አለኝ አለች እንጂ ችኮላዋ ምናምን ያላት የልብ ትርታዋ ድንጋጤዋ ምናምን ተውፊቅ ጋር ነው የሚመስለው።
ችግር የለም።
አይ እኔ እንድታደርሰኝ አልፈልግም።
ወላሂ
እራሴ እሄዳለሁ። አመሰግናለሁ።
ምንድን ነው እንደዚህ በአንዴ ግልብጥ ያስደረገች ነገር?
ኧረ ይሳቅ በእናትህ ተወኝ፣ በአላህ የምሬን ነው የምልህ። በቃ ማለት የሆነ ነገር እኮ ግግም ሲል እኮ በጣም ያስጠላል እኮ።
ምንድን ነው የገገምኩት?
በቃ አለቀ አለቀ አለ።
ምኑን ያለቀው?
እሺ አሁን የመጣበትን ነገር ትነግረኛለህ ወይስ ልሂድ?
አልገባኝም። አለቀ የምትይው ምን? የትኛው ነው አለቀ? የትኛው ነው ተጀመረ?
የተጀመረ ነበር እንዴ?
እሺ ንገረኝ። አሁን ለምንድን ነው የመጣው?
ሶፊ
ምን ፈልገህ ነው የመጣው?
አልገባኝም። አለቀ የምትይው የትኛው ነው?
ለምንድን ነው ነገሮች ሁሉ እንዲ ሁሌም እንዲደጋገምልህ የምትፈልገው?
ስላልገባኝ እኮ ነው ሶፊ።
ቀስ ብሎ ይገባል። በቃ
ለማስረዳት ነው።
አይ እኔ በጣም ብዙ ጊዜ ለማስረዳት ሞክሬያለሁ። ስለዚህ የምትረዳ አይነት ሰው ስላልሆን ቀስ ብሎ አሬሳት በእናትህ አሁን ይልቅ እኔ ቁርስ እራሱ አልበላሁም።
ትናንት እኮ ማለት ነው በቃ በዛ ነገር ደብሮሽ ለምን አያስከው ምናምን በሚል አኩርፈሽ ሄድሽ። እሱን ነው እንጂ የማውቀው ሌላ ምንድን ነው የማውቀው? ሌላ ምንም የማውቀው ነገር የለም። ግራ ገብቶኝ ነው አሁን አለቀ።
እዚህ ጋር ግን ማለቴ ምናልባት ለሱ የገባሽለት ቃል ምናምን እንደዚህ ቁም ነገር ምናምን ካልሆነ ይስሐቅ እንደዚህ ግግም አይልም። ቃል ገብተሽለት ደግሞ በአንዴ እንደዚህ ያለቀ ሲባል እኮ ቁም ነገረኛ ሰው እንደዚህ አይደለም። ማለት ይስሐቅ ቃሉን የሚጠብቅ አይነት ወንድ ነው የሚመስለኝ። እንደዛ ነው የማስበው። ለዛም ነው አሁን በያዘው አቋም ላይ እንደዚህ ድርቅ ያለብሽ፣ ለዛ ነው። ስለዚህ እንደዚህ አይነቱን ሰው ግን ማስቀየም ከባድ ነው። ከተቀየመሽም ከባድ ነው።
አሁን ላይ ከወንዶች እንደውም በቃላቸው የሚቆሙ አይነት አይደሉም ብዙዎቹ ማለት ነው። ከስንት አንድ ነው እንደዚህ አይነት ወንድ የሚገኘው እና ቆም ብለሽ ብታስቢ ጥሩ ነው። አንቺ ህይወት አስተምራሻለች ብዬ ነበር የማስበው እና ስለዚህ አሁንም ቆም ብለሽ አስቢ። ህይወት አዙሪት ናት፣ አዙራ ነው የምጥለው አሁን። ስለዚህ እንደዛ አይነት ውድቀት ውስጥ ድጋሚ እንዳትገቢ አሁንም ቆም ብለሽ ማሰብ፣ ወደ ቀኝ ወደ ግራ ማየት፣ ልብሽ ተውፊቅ ጋር ነው። በእርግጥ ግን ድጋሚ ላለመጎዳትሽም አሁንም ምንም ዋስትና የለሽም። ስለዚህ ያሳለፋችሁት life ጥሩ መጥፎም ይኖራል ተውፊቅ ጋር፣ ግን ያንን በቃ እንደ life አንድ የህይወትሽ አካል ሆኖ ተምረሽበት ምናምን ማለፍ ነው እንጂ ድጋሚ ወደዛ ህይወት መመለስ የለብሽም ባይ ነኝ እኔ። ምክንያቱም በቃ life እኮ ትምህርት ቤት ነው። ሳትማሪ ብዙ ነገር ታስተምርሻለች። እና ይሄን ነው የምልሽ። ይሄም የሚጎዳሽ አይነት ልጅ አይደለም ይሳቅ። እንደዚህ እንዳየሁት ከሆነ እንደዚህ እየወላወልሽ ግን አንዴ አንዴ ስትቀድሚው፣ አንዴ መልካም ስትሆኚ ደግሞ በተቃራኒው እንደዚሁ ስትቀያየሪበት ልቡን ነው የምትሰብሪው። እና የማይሆንሽ ከሆነ ደግሞ ቁርጥ በቃ እኔ እንደዚህ እንደዚህ ነው፣ እኔ አንተን አልፈልግህም፣ በዛን ሰዓት ግን ሰው ያስፈልገኝ ነበረ፣ አብረኸኝ ነበር፣ ካመሰግናለሁ በቃ። እንደዚህ እየሳቅሽ ምናምንማ ወንድ ልጅ መቼም ርቆ አይርቅሽም፣ ይጎዳሻል። ስለዚህ እህቶች እንድትማሩበት ነው እና ተማሩበት። እሺ ለዛሬ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።